በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች እንደምንሰነበታችሁ አሜን። አባቶቻችን አምላክ እግዚአብሔር ዛሬም ዘወትርም በፍጥረታት አንደበት ሁሉ የተመሰገነ ይሁን። ሰበር መረጃ ደርሶናል። ብፁዕ ቅዱስ አባታችን አቡነ ማትያስ የእንኳን አደረሳችሁ መልእክት ከአሜሪካ ዋሽንግተን ዲሲ ቀጥታ አስተላልፈዋል። ይህን መረጃ የተመለከተ አጠቃላይ ያስተላለፉትን መልእክት ነው ይዘንላችሁ የምንቀርበው። ጤናቸውም እግዚአብሔር ይመስገን በጥሩ ጤንነት ላይ እንዳሉ ተናግረዋል። እግዚአብሔር ይመስገን ስለ ሁሉ ነገር። አሁን በቀጥታ ወደ አቀረቡት የእንኳን አደረሳችሁ መልእክት ይዣችሁ አልፋለሁ። የ2014 ዓመተ ምህረት ጾመ ፍልሰታ የብፁዕ ቅዱስ አቡነ ማትያስ ፓትርያርክ ሊቀ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት መልእክት ከዋሽንግተን ዲሲ ሰሜን አሜሪካ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በሀገር ውስጥም ሆነ በመላው ዓለም ዙሪያ የምትገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ምዕመናንና ምዕመናት እንዲሁም የኢትዮጵያውያንና ኢትዮጵያውያን በሙሉ እንኳን ለጾመ ፍልሰታ ለማርያም በሰላም አደረሳችሁ። ወተዘከረ ሣህሎ ዘይቤሎሙ ለአበዊነ ለአብርሃም ወለዘርኡ እስከ ለዓለም። አባቶቻችን ለአብርሃምና ለዘሩ የተነገራቸው ይቅርታውን ለዘላለሙ አሰበ ተብሎ በሉቃስ ወንጌል ምዕራፍ 1 ቁጥር 25 ላይ እንዳለ፣ ማህደረ መለኮት ማህደረ መንፈስ ቅዱስ የሆነች እናታችን ቅድስት ድንግል ማርያም በመንፈስ ቅዱስ ተመልታ እግዚአብሔርን ባመሰገነችበት ምስጋናዋ ከላይ የተጠቀሰውን ይህንን አረፍተ ነገር መናገሯን በቅዱስ ወንጌል ተጽፎልናል። ቅድስት ድንግል ማርያም በዚህ ምስጋናዋ የገለጸችው አብይ መልእክት የክብር አምላክ እግዚአብሔር የተናገረውን የማያስቀር አምላክ መሆኑን ነው። ኤልሻዳይ እግዚአብሔር የተስፋ አምላክ ነውና በየጊዜው ለፍጡራኑ የተስፋ ቃል ይሰጣል፣ ቃል ኪዳንም ይገባል። እግዚአብሔር በክዋኔው ዘላለማዊ እንደሆነ ሁሉ ቃለ ኪዳኑ ለዘላለም እንደሆነ ወተዘከረ ኪዳኖ ለዘላለም ማለትም ዘላለማዊ ቃል ኪዳኑን አሰበ በማለት ቅዱስ መጽሐፍ ያስተምረናል። እግዚአብሔር መፍቀሬ ሰብእ ከሆነ አምላካዊ ጠባዩ በመነጨ ፍቅሩ ከመጀመሪያው ሰው ከአዳም ጀምሮ ላበው ቃል ኪዳን እንደገባላቸው ተጽፎልናል። ይልቁንም ለአብርሃም የተሰጠው ቃል ኪዳን ደግሞ ተሁሉ ይበልጣል። ለዓለም ሁሉ የሚሆን በረከትና ድነት ከእርሱ እንደሚገኝ ቃል ኪዳንም ገብቶለታል። ቅድስት ድንግል ማርያም ለአብርሃምና ለዘሩ የተናገረውን ቃል አሰበ ብላ የገለጸችውም ይህን ቃል ኪዳን በማሰብ ነው። ምክንያቱም የምድር አሕዛብ ሁሉ የሚባረኩበት ዘር ኢየሱስ ክርስቶስ በወቅቱ በማኅፀኗ እንዳለ ታውቃለችና ነው። የተወደዳችሁ የመንፈስ ቅዱስ ልጆቻችን ምዕመናንና ምዕመናት፣ ከቅድስት ድንግል ማርያም ምስጋና የምንማረው አብይ ትምህርት ሁሌም የእግዚአብሔር ድንቅ ፍቅር በማስታወስ በመናገርና በመመስከር ማመስገን ማሰብና ማስታወስ እንደሚገባ ነው። እግዚአብሔርም ይህን እንደሚወድ ወተዘከሩ መንክሮ ዘገብረ እንዳለ ያደረገውን ድንቅ ስራ አስቡ ብሎም ነግሮናልና እግዚአብሔር የተናገረውን የማያስቀር ታማኝ አምላክ ነውና ለአብርሃምና ለዘሩ የገባውን ቃል ኪዳን እነሆ ዛሬ 2015 ዓመታት በፊት ቃል ኪዳኑን እንደ ተስፋ ቃሉ በተግባር ፈጽሞታል። የምድር አሕዛብ ሁሉ የሚባረኩበትን ወይም የሚድኑበት ዘር እርሱም መድኃኒታችን ኢየሱስ ክርስቶስ የአብርሃም ዘር ከሆነች ከቅድስት ድንግል ማርያም ተወልዶ የምድር አሕዛብ የሆነውን በሙሉ በደመ መስቀሉ ባርኮ አጽንቶና ቀድሶ አድኖታል። እግዚአብሔር የምድር አሕዛብ ሁሉ በምሕረትና በይቅርታ እንድንባረክበት የሰጠን ዘር አምላካችን ኢየሱስ ክርስቶስ እንደሆነ ሁላችንም መገንዘብና ማመስገን ይገባናል። ይህንን ማወቅ ማስተዋልና ማመን ብፅዕና ማግኘትን ያስከትላል። ቅድስት ድንግል ማርያም ከዛሬ ጀምሮ ትውልድ ሁሉ ብፅዕት ነሽ ይሉኛል ስትል የተናገረችው ቃል ትንቢት የእግዚአብሔር ማደሪያ ቤተ መቅደስ መሆኗን ስለተረዳች ነው። እኛም እንደሷ ይህንን ቃል ደጋግመን እንለዋለን። ይሄም የመንፈስ ቅዱስ ማደሪያ ናችሁ ተብለናልና። ቅድስት ድንግል ማርያም ማህደረ መለኮት የሆነችው በሃይማኖት በትህትና ነው። ከዚህ አንጻር እኛም በሃይማኖት ጥላ ስር ሁነን በትህትና በፍቅር በአንድነት የምንኖር ከሆነ የእግዚአብሔር ማደሪያ ለመሆናችን ሌላ ምስክር አያስፈልገንም። ምክንያቱም ጌታችን ተፋቀሩ በበይናቲክሙ ወእምከመ ተፋቀርክሙ በበይናቲክሙ እንዳለ ጌታችን መድኃኒታችን ኢየሱስ ክርስቶስ እርስ በርሳችሁ አብዝታችሁ ተፋቀሩ፣ እርስ በርሳችሁ ከተዋደዳችሁ ደቀ መዛሙርቴ እንደሆናችሁ ዓለም በዚህ ያውቃል ብሎ እንዳስተማረን ምስክሮቻችን ፍቅር፣ አንድነትና ትህትና ይሆኑልናል ነው።
የተወደዳችሁ ልጆቻችን ምዕመናንና ምዕመናት፣ ከነገው ዕለት ጀምሮ የምንጾመው የጾመ ማርያም ዋና ዓላማ ጠብንና ጥላቻን ማሸነፍ የሚያስችል የይቅርታና የፍቅርና የአንድነት ኃይል በመለኮት ፈቃድ ለማጎልበት ነው። የተለየ የጾም፣ የጸሎት፣ የንስሐ ጊዜ ወስኖ እግዚአብሔርን መለመንና ከእርሱ ጋር መገናኘት ከጥንት ጀምሮ የሃይማኖት መርህ ነው። በዚህ መርህ ተመርተው አሕዛብንና ሀገራቸውን፣ ሕዝባቸውንና ሀገራቸውን ከመከራና ከፈተና የታደጉ ቅዱሳን ብዙ ናቸው። የልቦናቸውን መልካም ምኞት ያገኙም እንደዚሁ ብዙ ናቸው። እኛም ሐዋርያተ ቤተ ክርስቲያን በደነገገችው የቀኖና ድንጋጌ መሰረት የምንጾመው ጾመ ማርያም ቅዱሳን ሐዋርያት ጌታችንን የልቦናቸውን መሻት እንዲፈጽምላቸው የጾሙትና የለመኑትን ያገኙበትም ኩነት መነሻ አድርገን እግዚአብሔር እንደነሱ የልቦናችንን መሻት እንዲፈጽምልን በማመንና ተስፋ በማድረግ ነው። ከዚህ አንጻር የቅድስት ድንግል ማርያም ነገረ ትንሣኤን ወፍልሰት በማሰብ ከእግዚአብሔር ጋር ለመገናኘት በብርቱ እንጥራለን፣ እንጾማለን፣ እንጸልያለን፣ በንስሐም ወደ እርሱ እንቀርባለን። ቅዱስ ሚስጥረ ቁርባንንም እንቀበላለን። በዚህም ከእግዚአብሔር ጋር እንገናኛለን። ይህ ሲሆን እግዚአብሔር የልባችንን መሻት በብሩህ ገጹ ተቀብሎ ይፈጽምልናል። ሁላችንም እንደምንገነዘበው በአሁኑ ጊዜ የኢትዮጵያ ሕዝብ ፍላጎት ፍጹም ሰላም ያላት ሀገር እንድትኖረው ነው። የትክክለኛ ፍላጎት ነው። ይሁንና ያለ እግዚአብሔር ፈቃድ ሁሉም ነገር ስለማይሆን ፍጹም ሰላም በሀገር ሰፍኖ ሕዝባችን እግዚአብሔር በሰጠው ምድር በፍቅር፣ በአንድነት፣ በነጻነትና በእኩልነት እንዲኖር ኢትዮጵያውያንና ኢትዮጵያውያን ሁሉ በዚህ ወቅት የቅድስት ድንግል ማርያምን ጸሎትና ስለ ተማጽኖና አስተበቆም አጋዥ አድርገን በልዩ ሱባኤ ወደ እግዚአብሔር በመቅረብ በንስሐ፣ በጾም፣ በጸሎት ነዳያንን በመርዳትና ቅዱስ ቁርባንን በመቀበል እሱን መማጸን ይጠበቅብናል። በመጨረሻም በሀገራችን የተከሰቱትን አላስፈላጊ ግጭቶችን በድርድር ለመፍታት እየተሞከሩ ያሉ አንዳንድ የሰላምና የውይይት ድምጾች ተስፋ ሰጪ ስለሆኑ ስር ሰደው በተግባር ተተርጉመው ለተጎዳው ሕዝባችን መጠገኛ የሆኑ ዘንድ ኢትዮጵያውያንና ኢትዮጵያውያት ሁሉ በዚህ ዙሪያ በሱባኤው ወቅት ወደ እግዚአብሔር አቤት በማለት ሂደቱን በመደገፍ የበኩላችን ጥረት እንዲያደርጉ መንግስትም ሆነ የዓለም አቀፍ ማህበረሰብ በዚህ በጎ ሀሳብ እንዲገፋበትና ሕዝባችንንና ሀገራችንን ከጥፋት እንዲታደጉ አባታዊ መልእክታችንን በእግዚአብሔር ስም እናስተላልፋለን። እግዚአብሔር አምላክ ጾሙን የሰላም፣ የስርየት፣ የፍቅር፣ የአንድነት ጾም ያድርግልን። ኢትዮጵያንና ሕዝቦቿን ይባርክ። ወስብሐት ለእግዚአብሔር አሜን። አባ ማትያስ ቀዳማዊ ፓትርያርክ ሊቀ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ከዋሽንግተን ዲሲ አሜሪካ ይላል። እንግዲህ ብፁዕ ቅዱስ አባታችን ያስተላለፉት መልእክት ነው። እግዚአብሔር ይመስገን ድምጻቸውን ያሰማን። እንግዲህ በቀጥታ በኢትዮጵያ ቴሌቪዥንም በቀጥታ ድምጻቸው ተላልፏልኝ፣ በጽሁፍም አስተላልፈውታልኝ። እግዚአብሔር ይመስገን በእውነት ይህን ያሰማን፣ ለእሱ ምን ይሳነዋልኝ። ጤናቸውም በጥሩ ጤንነት ላይ እንደሚገኙ ሕክምናቸውንም እየተከታተሉ እንደሆነ ነው የተናገረው። እግዚአብሔር አምላክ ደግሞ ተሽሏቸው ድነውልን ወደ ሀገራቸው እንዲመለሱ እግዚአብሔር ይርዳን። ሁላችንም በዚህ በጸሎት ወቅት እሳቸውንም እናስባቸው። በሰላም ከሱባኤው በኋላ ጾማ ሕክምናቸውን ጨርሰው እንዲመለሱ እንደተባለው ሱባኤውም ለሀገራችን ሰላምን ምሕረትን የሚያመጣ ያድርግልን። እንግዲህ ቡራኪያቸው ትድረሰን። በእውነት ካሉበት ነው። እንግዲህ ቃላቸውን እንድንፈጽም ደግሞ እግዚአብሔር ይርዳን። ያስተማረን የገሰጸን እግዚአብሔር የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። እዚህ ላይ ይቆየን። ሁላችሁም ሰላም ሁኑ።